በተጨባጭ መለስ የተናገራቸው ነገሮች በተጨባጭ ሲገመገሙ ምን ይመስላል የሚለውን ሀሳብ መጨመር ከፈለክ ትጨምራለህ ሚልኬሳ። በዚያው እስኪ የስመኘውን ነገር እናንሳ። ስመኘው እንግዲህ የኖረውም የሞተውም ለዚሁ ግድብ ነው። ህይወቱን ያሳለፈው ከዚህ ግድብ ጋር ነው። የመጨረሻ 7 ዓመታትን ህይወቱን የመጨረሻ 7 ዓመታት ያሳለፈው ከዚህ ግድብ ጋር ነው። የተገደለውም ከዚህ ግድብ ጋር በተያያዘ ነው። እስኪ ስለ ስመኘው ከዚህ በፊት አገዳደሉን አብይ እንዴት እንደገደለው በተመለከተ ፕሮግራም ሰርተናል። አድማጮቻችን ወደኋላ ሄዳችሁ ማየት ትችላላችሁ። ሚስጥሮቹ ምን እንደነበሩ፣ እንዴት ስመኘው እንደተገደለ ሰርተናል። እዚህ ላይ ፕሮግራም አንዳንድ የውስጥ ማስረጃዎችን አቅርበን ገዳዩ ራሱ አብይ እንደሆነ የሚያመላክቱ ማስረጃዎችን አቅርበን የስመኘውን ግድያ ተመልክተን ነበረ። እስኪ የስመኘውን ሚና አስታውሰን ሚልኬሳ።
እሺ፣ እንግዲህ ስመኘው የህዳሴ ግድብ ሲነሳ ስመኘው በቀለ፣ ኢንጂነር ስመኘው በቀለ ይነሳል። አንዳንዴም ኢትዮጵያውያን ህዳሴ ግድብና ኢንጂነር ስመኘው በቀለን አንድ አድርጎ ነው የሚያዩት ኢትዮጵያውያን፣ ሁሉም ዜጎች። ለምን? የህዳሴ ግድብ ዋና ስራ አስኪያጅ ነበር። ዋና የህዝብ ግንኙነት ስራ የሚሰራ እሱ ነው። Engineering ስራ የሚሰራ እሱ ነው። ሁሉንም ነገር የሚቆጣጠረው እሱ ነው። እና ኢንጂነር ስመኘው በቀለን ረስተህ ህዳሴ ግድብን የምታወራበት ምንም ነገር የለም። ከጅምሩ ከምህንድስናው ከቅየሳው ጀምሮ፣ ሀሳቡን ከማመንጨት ጀምሮ፣ እንግዲህ መለስ ዜናዊ ፖለቲከኛ ነው እንጂ የጂኦፖለቲክስ ወይ ደግሞ እንደው የግድቦች ሙያ ወይ የ engineering ሙያ background ም ያለው አይመስለኝም። ነገር ግን እሱ ሌላ ሙያ አለው አውቃለሁ፣ ግን ፖለቲከኛ ነው። ስራው ፖለቲካ ነው መለስ ዜናዊ። ኢንጂነር ስመኘው የህዳሴ ግድብ ከጅምሩ ከጥንስሱ ጀምሮ ሀሳብ ከማመንጨት ጀምሮ፣ ለምን ከዛም በፊት ግቤ ቁጥር 1 ላይ ነበር ኢንጂነር ስመኘው፣ ሌሎችን ግድቦችን ሲሰራ ነበር። ከዛ ተነስቶ ነው ታላቁ የኢትዮጵያ ህዳሴ ግድብ ሀሳብ አመንጪ ሆነው ከመንግስት አመራር ጋር ቁጭ ብሎ proposal ካዘጋጁት ውስጥ ነው፣ መሪ ነው። ይሄ ሀሳብ የማን ነው? ይሄ ህዳሴ ግድብ ሀሳብ የማን ነው? የፖለቲከኞች አይደለም። For sure ማንም ሰው የፖለቲከኞች ነው ማለት አይችልም። ሀሳቡ የኢንጂነሮች ነው። የነ ኢንጂነር ስመኘው በቀለ ሀሳብ ነው። ስለዚህ ኢንጂነር ስመኘው በቀለ ይህንን ሀሳብ አምጥተው ወረቀት ላይ ካሰፈሩት ውስጥ ከዛም ወደ ስራ ገብተው ስራውን በአመራር በከፍተኛ ጥንቃቄ በአገራዊ ስሜት የመራ ትልቅ የአገር መሪ ነው ኢንጂነር ስመኘው በቀለ። ኢንጂነር ስመኘው በቀለ ሁልጊዜ ሚዲያ ላይ አታጣም። እዛው አባይ ግድብ መሃል ቆሞ ነው ስራ የሚሰራ በግልጽ። ይሄው እየሰራን ነው። መንገድ ጥርጊያውን ሲያደርጉ እያሳየ፣ የ mechanical ስራዎችን ሲሰሩ እያሳየ፣ የሲቪል ስራዎችን እነ ሳሊኒ ኮንስትራክሽን ነበር ከነሱ ጋር ሲሰራ የነበረው። አገር በቀል construction company ዎች አሉ እነ ሜቴክ። ሜቴክ ያው እንግዲህ አብይ ወደ ስልጣን ሲመጣ ሜቴክ እና ሳሊኒ ሙስና ሰርቶ ህዳሴ ግድብን ያበላሹ ናቸው ተብሎ documentary ተሰርቷል። አብይ documentary አሰርቷል። ዞር ብለህ ወደኋላ ሂደን ማየት ነው።
በኋላ ደግሞ ሜቴክን ብቻ ሰርዘው ለውጭ company ብቻ ሰጠ አብይ። በኋላ እናወራለን ይሄንን። እንግዲህ ይሄንን በበላይነት የ engineering ስራውን everything፣ የ communication ስራውንም የሁሉንም ነገር በበላይነት ሲሰራ የነበረው ኢንጂነር ስመኘው በቀለ ነው። ያው ተጠሪነቱ ለጠቅላይ ሚኒስቴር ነው። ከዛ ቀጥሎ ግን ፕሮጀክቱ symbol ነው፣ ምልክት ነው፣ archive ም ነው። Archive ስመኘው በቀለ የፕሮጀክቱ ባለቤት ነው። ማናጀር ብቻ ሳይሆን ባለቤት፣ የኔ ነው ብሎ ነው እዛ የገባ ቤተሰቡን ትቶ። አሁን ቤተሰቡ ተበትኖ ነው ያለ አይደል? ከእሱን ከገደሉ በኋላ ምንም አይነት ሀብት የላቸውም፣ እርዳታ የላቸውም። ምስኪን ሆኖ መንገድ ላይ ተጣሉ። እሱን ከገደሉት በኋላ ቤተሰቡ፣ የስመኘው በቀለ ቤተሰብ ምስኪን ሆኖ ተጥሏል። ማንም ሰው ዞር ብሎ አያይም። ዛሬ ሀብት የላቸው፣ ምን የላቸው። ይኸው ለምን የነሱ የልጆቹ አባት ስመኘው በቀለ ለሀገር ብለው ምንም ሀብት ሌባ ነው ተባለ። የሚገርም እኮ ነው። እኔ የሚታይ እኮ ነው። ስመኘው በቀለ እንደዚህ የሚባል ሰው አይደለም። ለሀገሩ ብሎ አባይ ግድብ በረሃ ላይ ቤቱን ትቶ በረሃ ገብቶ ለሀገሩ ብሎ 7 ዓመት ሙሉ የታገለ የሀገር ባለውለታ ነው ስመኘው በቀለ። እና የስመኘውን የምናስታውሰው ህይወቱን ትቶ ለሀገር፣ የራሱን ግል ስራውን ትቶ ለሀገር ብሎ ይህንን ታላቁን የኢትዮጵያ ህዳሴ ግድብ 70% ላይ አድርሶ፣ በ7 ዓመት 70% ላይ አድርሶ ተገደለ። የህዝብ ልጅ በመሆኑ ነው የተገደለው። የሀገር ተቆርቋሪ በመሆኑ ነው የተገደለው። እኔ አሳልፌ አልሰጥም ብሎ ስለሚያምን በግልጽ ሪፖርት ሲያደርግ ነበር የተባለው። እንግዲህ ከገደሉት በኋላ ባለፈውም አንተ እንዳልከው ሰርተናል ፕሮግራም። አብይ ስመኘው በቀለን ካስገደለው በኋላ እኔ የሰማሁት ተናግሬያለሁ። ተጸጽቶ ነው ራሱን የገደለው ተባለ። ምኑ ጋር ነው የሚጸጽተው? ለኢትዮጵያ ለሰራ ነው የሚጸጽተው? አይጸጽትም። የሆነ okay፣ ሜቴክ እንደ company የመከላከያ engineering company ነው። ሌብነት እዛ ውስጥ ነበር። ምንም ይኖራል፣ ኢትዮጵያ ውስጥ ሌብነት ይኖራል። በተለይ ደግሞ ሜቴክ ውስጥ ይኖራል። ከዛም ክንፌ ዳኘውን ይዘው በኤርፖርት በ live ነው አይደለ ሲያስተላልፉ የነበረው፣ ክንፌ ዳኘው የሜቴክ ኃላፊ ነው ተብሎ። ከዛ በኋላ ምን እንደተደረገ አላስታውስም። ለቀቁ አልለቀቁ ምን እንደወሰኑ አላቅም። ከዛ ክንፌን ከያዙ በኋላ ሌሎችን ምን እንዳደረጉ አላቅም። ለፖለቲካ ነው ግን ያንን ሁሉ live በቴሌቪዥን ሲያሳዩ የነበረው ይሄ ሁሉ ለፖለቲካ ነው አብይ ያደረገው። ለምን አንደኛ ቁጥር አንድ ሌባ በኢትዮጵያ ምድር ላይ አብይ አህመድ እንደሆነ ይታወቃል። እና ስመኘው ገደሉት። ስመኘው አጠቃላይ ለምንድን ነው የተገደለው? ስመኘው መቼ ነው? እንትኑንም ማንሳት አስፈላጊ ነው። ከአንድ ወር በፊት አብይ ግብፅ ሂዶ ለግብፅ ፕሬዝዳንት ቃለ መሐላ ፈጸመ። አብይ አንድ ወር በፊት ግብፅ ሂዶ ቃለ መሐላ ፈጸመ።
ስመኘው ከመገደሉ በፊት ማለት ነው።
አዎ፣ ስመኘው ሳይገደል አንድ ወር ቀድሞ ግብፅ ሄደ። ካይሮ ላይ ለግብፁ አዲሱ ፕሬዚዳንት ቃለ መሐላ ፈጸመ። እጁን ከፍ አድርጎ አንጎዳችሁ እዛ ተስማማ።
እዛ ተስማምቶ ተመልሶ ከአንድ ወር በኋላ ስመኘው ተገደለ። ገደሉትና ራሱን ገደለ አሉ። ያው ድራማው ነው። ለምንድን ነው ስመኘው ከተገደለ በኋላ ሙሉ በሙሉ ከስመኘው በቀለ ጋር ሲሰሩ የነበሩ ኢንጂነሮች ሙሉ በሙሉ ነው የጠፉት። የት እንደተወሰዱ አይታወቅም። ተገደሉ፣ ከሀገር ተባረሩ፣ የሚታወቅ ነገር የለም። ማንም ኢንጂነር ከስመኘው በቀለ ጋር ሲሰራ የነበረው አዲስ አበባ ላይም ሆኖ ጁባ ላይ ግድቡ የተሰራበት አካባቢም ሆኖ ከስመኘው ጋር ሲሰሩ የነበሩ ቡድኖች ሙሉ ሙሉ ተበተኑ። Archive ሙሉ በሙሉ ተቃጠለ። ምንም አይነት አሁን ስመኘው ሲሞት 70% ላይ ደርሶ ነበር። ይሄ በሪፖርት አለ። ግድቡ ሊያልቅ 30% ብቻ ነው የቀረው እና ስመኘውን ከገደሉ በኋላ ምንድን ነው ያሉት? ግድቡ አልተሰራም፣ ተሰረቀ፣ ምናምን ምናምን ተባለ። መረጃ already ጠፍቷል። ስመኘው ራሱ archive ነው ያልኩት። እንደ ግለሰብ፣ እንደ አንድ መሪ archive ነው ብኖር archive ነው ያልኩት። እሱ ራሱ ታሪክ ነው ያልኩት። ከሱ ጋር የነበሩ ሰዎች ሙሉ በሙሉ ተጠራርጎ ነው የጠፉት። አብይ ይህንን ያደረገው ከስሩ ከመሰረቱ ምንም አይነት መረጃ እንዳይኖር ተደርጓል። ምንም አይነት የሚቀር መረጃ የለም። ሰውም አልቀረም እዛ ውስጥ። በአዲስ ሰዎች ነው የተተካ። አንደኛ የተደረገው okay፣ ጥያቄ መሆን ያለበት ሳሊኒ ኮንስትራክሽን እና ሜቴክ አንድ ላይ፣ ሳሊኒ civil work ኡን ሲሰራ ነበር። ሜቴክ mechanical ኡን ብዙ ነገር ግዢውን ይፈጽማል ምናምን ሲባል ነበር በዛን ጊዜ። Okay፣ አንድ ላይ ነው ሙስና የሰሩት ብሎ documentary ካሰራ አብይ ሳሊኒ እንዴት ተመለሰ? መመለሱ ብቻም ሳይሆን ብቻው የውጭ ሀገር company፣ የጣሊያን ሀገር company ስሙ ከዛም በፊት በሙስና የተጠቀሰው፣ documentary ላይ የተጠቀሰው ብቻውን እንዴት እንዲቀጥል ተደረገ? ዛሬ በአብይ ዘመን እንግዲህ 7 ዓመት ተኩል ሆኗል አብይ ስልጣን ከያዘ። ሙሉ 7 ዓመት ተኩል ሳሊኒ ነው የሰራ። የውጭ ሀገር company ብቻ ነው፣ የምናውቀው ነገር የለም። ጥያቄ መሆን ያለበት አንደኛ ሳሊኒ እንዴት ተፈቀደለት? ሁለተኛ እነ ኢንጂነር ስመኘው 7 ዓመት ግድቡን የመራበት 7 ዓመት ውስጥ 70% ካደረሰ አብይ አህመድ 7 ዓመት ተኩል ውስጥ 30% እንኳን አልጨረሰም። ምንም የምናውቀው ነገር የለም። የምናውቀው ኢትዮጵያውያን የሚያውቁት ነገር የለም። ለፓርላማ ሪፖርት ተደርጓል? ምንም የለም። ከዛ ለምንድን ነው ለውጭ ሀገር ዜጋ ብቻ የተሰጠው? ያ ሳሊኒ ኮንስትራክሽን ከቤተ መንግስት ጋር ነው የሚሰራ። የቤተ መንግስት ሰዎች አሉ፣ agent ኦች አሉ። ከዛ ውጭ ሌላ ሰው አያውቅም። እንግዲህ የኢትዮጵያ ተብሎ ከዛም በፊት ከአብይ በፊት በምስጢር መያዝ ያለበት ብዙ ነገር ነበር። አብይ ስልጣን ከያዘ በኋላ ደግሞ የሀገር ባለውለታ የሆኑት ከተገደሉ በኋላ ቀጥታ ለውጭ ሀገር company ብቻ ተሰጠ። ከዛ በኋላ ምንም አናቅም፣ ሪፖርት የለም፣ ግልጽ አይደለም። ስለዚህ እሱ ወደኋላ እንመጣበታለን። የኢንጂነር ስመኘው ግን የግድቡ 70% ብቻም ሳይሆን 100% እንግዲህ መለስ በተፈጥሮ ያው ሞተ፣ ያው ታሞ ሞተ። ከዛ ቀጥሎ ኃይለማርያም ደሳለኝ መጣ። በኃይለማርያም ደሳለኝ ጊዜም ኢንጂነር ስመኘው ላይ የተፈጸመ ግድያ የለም ወይ ደግሞ ወንጀል የለም። አብሮ ነው የሰሩት።